ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም፣ ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበል። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ያለ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እንኳን አደረሳችሁ፣ እንኳን አብሮ አደረሰ ለቅዱስ ያሬድ እንዲሁም ዓመታዊ ክብረ በዓል ለዕለተ ሰንበት አደረሳችሁ አደረሰን ብያለሁ። ውድ ሀገሬ ልጆች እምነት፣ ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል የሰው ዘር በሙሉ ሰላማችሁ ይብዛልኝ። እንግዲህ እኔ ይዤላችሁ የመጣሁት ያው መነጋገሪያ የሆኑት እነዚህ ልጆች እነ ማርክና ሄሉ የዊና ነገር ነው። እንግዲህ ያው ዊና ያለበት ስሜቱ በጣም ከባድ ነው። ማለቴ ማርክ ዊና ያው እንግዲህ እየተረጋጋ ነው። ምን አለ መሰላችሁ አንዳንዴ ለነገሮች ባንቸኩል፣ ለነገሮች ተሎ ባንፈርድ መልካም ነው። ለምን ብትሉ እንግዲህ የተነገረው ግጭት ሊነገር ሊያወሩት አልፈለጉም። ያው የማይወጣ ይሆናል በሚዲያ ላይ እንግዲህ ያጋጠማቸው ችግር ማለት ነው። ዊና ግን እንግዲህ ወደ ቤት እጠፋለሁ፣ ሄዳለሁ፣ እወጣለሁ ብሎ ነበር። ያው ስሜቱ እንግዲህ ከእህቱ ጋር ነው እና ከማርክ ጋር ነው። አብዛኛዎቻችን ዘመድ ሆነው ነው ምናምን እንላለን። ይሄ የዝምድና ጉዳይ ሳይሆን የተጋጩበት ነገር ይኖራል ብዬ ነው ያሰብኩት። ለምን ዝምድና ቢሆን ዊና እንዲህ መሆን አይችልም። እንዴት በፈጣሪ ማንም ይሁን ማንም ማግባት አይችልም፣ በአምላክ ስራ ማለት ነው። እና ዝምድና ካለም ዊና እንደዚህ ሆኖ ሊበሳጭ፣ እንደዚህ ሊያለቅስ፣ ስሜታዊ ሊሆን አገር ለቅቄ ቤት ለቅቄ እወጣለሁ አይልም ነበር ማለት ነው። እና አብዛኞቻችን ያክስት ልጅ ያጎት ልጅ እንደዚህ ዝምድና እንደዚህ እንላለን። አይደለም። አንደኛ የአንድ ሀገር ልጆች ናቸው። ይህን ሁሉ አመት ሲቆዩ ዝምድና ቢኖር ወዲያው ነው የሚነገር። የሀገር ቤት ባህል ሁላችንም የገጠር ልጆች ነን። ከሌ እኮ ከላቴ እኮ ዘመድሽ ነው፣ ከላቴ እኮ ዘመዳችን ነው ተብለን ያደግን ነን ማለት ነው። አሁን እሷ ከሁሉ ጋር ተዋውቃለሽ፣ ከእናት ጋር፣ ከአጎት ጋር፣ ከአክስት ልጆች ጋር እና ያው ማርክም እንደዛው ተዋውቋል ማለት ነው። እና ዝምድና ቢኖር ኖሮ ወደው ይቋጭ ነበር። ደግሞም እንደዚህ አይሆኑም። በቃ አልፈቀደውም ፈጣሪ ዝምድና አለን ብለው ይገናኙ ነበረ እና ማርክም ዊናም ሄሉም አንድ ሆኖ ቪዲዮ ይሰሩ ነበር። ግን ያው አንዳንዴ ሰይጣን በሰዎች ዘንድ ገብቶ ብዙ ነገር ያደርጋልና ያው እንግዲህ እንደዛ ሆኖ ተጋጭተዋል ማለት ነው እንጂ በዝምድና ቢሆን እንደዚህ ዊና ስሜታዊ መሆን አይችልም። አያለቅስምም። ቤትም ወጥቼ ልውጣ አይልም። ለምን በፈጣሪ ስራ ምን አገባቸውና እና ያም ሆነ ይህ ማርክ ያለበት በጣም ችግር ቦታ ውስጥ ነው ያለ። ያው እንግዲህ ቻችሁ ያፈቀራችሁ በፍቅር የተጎዳችሁ ልጆች ታውቁታላችሁ ስሜቱንና ያው እንግዲህ ማርክ ራሱን መደበቅ ነው የሚፈልገው ከሁሉም ነገር ራሱን ወጣ አድርጎ ገለል አድርጎ መፈለግ መደበቅ ነው የሚፈልግ። በፊተኛው ከጓደኛው ቤት ነበር። አሁን ደግሞ ወደ ጸበል ቦታ ሂዶ እንግዲህ ራሱን ደብቆ ሲም ቀይሮ የሚገርም እኔ ማለት ነው ሲም ቀይሩት ነገር ማለት ወይኔ እድሌ ሲም ቀይሮ በቃ ራሳቸውን እያዳመጡ ነበር ማለት ነው። እና አንዳንዴ በእውነት ከዚህ ውስጥ ግን በጣም ያሳዘኑ ኤፍሬም እና ብሩኬ ማርያምን በቃ አሌ ሲያለቅሱ እንዲህ ወገባቸውን ይዘው ጥምዝምዝ ሲሉ በቃ ከነሱ መሀል አሁን የተጎዱት እነሱ ጓደኞቹ ናቸው። እና እውነት የልብ ጓደኛ እግዚአብሔር ለሁላችን ይስጠን። ማርያምን እንጃ በዚህ ያለ ምድር እንደዚህ ያለ ልብ ጓደኛ መገኘቱ በጣም ነው ደስ የሚልና እንደዛ እንግዲህ እየተጥመነመኑ እንትን ሲያደርጉ ነበር ሲፈልጉ ሁሉንም በማርክም እየሄዱ በዊናም እየሄዱ እንግዲህ ያው ሁለቱን አንድ ለማድረግ በጣም ብዙ ጥረት እየጣሩ ይገኛሉ ማለት ነው። ግን በመነጋገር ብትፈቱት እንደኔ ደስ ነው የሚለኝ። ማንኛውም ሰው ሊጋጭ ይችላል። አይደለም ሰውና ሰው ጉልቻና ጉልቻ ይጋጫል። ያው ደግሞ እንግዲህ አብዛኛው ወይኔ ፍቅር ወይኔ ፍቅር የሆኑ ልጅ ምናምን እያለ እንግዲህ ሁላችንም እንግዲህ ያው ስለ እነሱ በጣም የምናደንቅ የምንወድ የነበር፣ ያው አንዳንዴ ሰይጣን ደግሞ በፍቅር ውስጥ ገብቶ እንደዚህ ይረብሻቸዋል ማለት ነው። ግን እንደዚህ ሲረብሻችሁ እናንተ ደግሞ እንትን ማድረግ አለባችሁ ማለት ነው። እጃችሁን መስጠት የለባችሁም። ለእርኩስ መንፈስ መውደቅ የለባችሁም። መትጋት አለባችሁ እና ወደ ዱራችሁ ተመልሳችሁ ዙራችሁ ወደ ፍቅራችሁ ቢመጣ መልካም ነው። ዊና እንደዛ ያለቀሰው ለቅሶ ወደ ሳቅ ተቀይሮ ማየት በጣም ነው ደስ ያለ። ትናንትና ራሱ ቪዲዮ በእውነት እኔ እንጃ አላቅም። እና ሰው ሲያሳዝን፣ ሰው ሲያለቅስ ያስከፋል፣ ሲስቅ ደግሞ ደስ ይላል። ስለዚህ ሳቃችሁን እግዚአብሔር አክሎ ጨምሮ ጨማምሮ ይላክላችሁ። ውድ የሀገሬ ልጆች አትከፉ በእውነት እኔ እንጃ። ስለዚህ ሳቃችሁን ይመልስላችሁ ነው የምል። እንግዲህ አብራት ውጣና ምሳ እንብላ ሲል እሷ አትወጣም በካሜራ ፊት ብሏል ማለት ነው እህቱን። ያው እንግዲህ እግዚአብሔር እንግዲህ ሁሉንም ነገር ያቀልላችሁ፣ በእውነት ያቀልላችሁ እግዚአብሔር አምላክ። ጸሎት አድርጉ፣ ጸልዩ፣ ወደ ፈጣሪ ቅረቡ፣ ይፈታል። ከሰው ጋር ተነጋገሩ፣ በሰው ጋር አውሩ። የማይፈታ ነገር የለም፣ ይፈታል። ነገሮቹን አታካብዱ ነው የምለው። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።